ወንድ አጥተናል። በአሁኑ ሰዓት ወንድ አጥተናል። መሮናል በጣም። እኛ ወጥተን እኮ ወንድ መሆን ነው የቀረን። ሁላችሁ ሊሰማችሁ ይገባል። እንዴ እንለቅበት እንሙትበት خلاص። ከዛ በኋላ የሚመጣው ነስር እኛ እናንተ ናፈቁን፣ በጣም ናፈቁን። እኛ ሴቶች ሆነን ወጥተን አንናገር፣ የሆነ ነገር አናደርግ። እናንተ ገነት ሁሌ በቃ ይሁ ስትሉን እሺ ወደ ጓዳ እንገባለን፣ እሺ ወደ ጓዳ እንገባለን። ኢስላም ተለቀቀ፣ ሂጃባችን ተቀማ፣ ስንት ነገር ሆንን።
የተጀመረው ሰላማዊ ትግል ቀጥሎና ተቀጣጥሎ ሂጃባቸውን ላለማስነጠቅ የሚያደርጉት ትንቅንቅ ፈትያን በርካታ መስዋዕትነት አስከፍሏታል። በማዕከላዊም ከፍተኛ እንግልት፣ ስቃይ ደርሶባታል። በሴት ልጅ ላይ ሊፈጸሙ የማይገባቸው በደሎች ሁሉ ደርሰውባታል። ነገር ግን በጽናቷም በብርታቷም በጀግንነቷ ዛሬ ፈትያ አሸንፋቸዋለች። በመጨረሻዋ ሰዓት እንኳን በቅሊንጦ ኒቃብሽን ካልጣልሽ ቤተሰቦችሽን አታገኝም ተብላ የነበረችው ፈትያም ይህንን ለማድረግ አልፈቀደችም። ማንን ይዞ ጉዞ ለማን ብዬ ታሰርኩና ነው ኒቃቤን የምተወው ትላለች። በነበራት የእስር ቆይታም ከአላህ ሱብሓነሁ ወተዓላ የነበራትን ጥብቅ ግንኙነት አጠናክራለች። ቁርአን ትቀራለች፣ ትሐፍዛለች። በእርግጥም ጽናቷ፣ ጀግንነቷ ከእስርም ከወጣች በኋላም ይኸው ወኔዋ አልበረደም። ለዲን ብላ በመታሰሯ የተሰማትን ደስታ፣ ለሂጃቧ እስከ መጨረሻው ጊዜ ድረስ መክፈል የሚገባትን ሁሉ ያለማመንታት ለመክፈል ያላት ቆራጥነት፣ የፈትያ ወኔም በእርግጥም የሚያነቃም ሁሉንም የሚያነቃቃ ነው። እውነቱን ለመናገር ፈትያ በምትናገርበት ሰዓት አንዳች የሆነ ጀግንነት፣ አንዳች የሆነ ወኔም በሌሎች ልብ ውስጥ የሚያሰርጽ ነበረም። እኔ ብዙ አልናገርም፣ እድሉን ለጀግናዋ ሰጣታለሁ። ጀግናዋም ትናገራለች፣ እንዲህም አለች።
ተነሳ ወንድሜ፣ ጠራች ሴቲቱ፣ ጀግና የጀግና እናት ያቺ ቆራዲቱ።
ቢስሚላህ ራህማን ራሂም። በመጀመሪያም እህት ፈትያ፣ ብዙዎች ያንቺን ድምፅ ለመስማት ሲጓጉ፣ ያንቺን ጉዳይ ሲከታተሉ፣ መላው ኢትዮጵያውያን ሙስሊሞች በቅርበት ሲከታተሉ ነበር። በመጀመሪያ እንኳን ለዚህ ጊዜ አላህ በቃሽ እላለሁኝ። እስኪ እንደው ምን ተሰማሽ በመፈታትሽ? አጠቃላይ ያለሽን ሀሳብሽን፣ ስሜትሽን እስቲ አካፍይኝ።
አሚን። በመጀመሪያ በጣም አመሰግናለሁ። አልሐምዱሊላህ፣ አላህ ሱብሓነሁ ወተዓላ በጣም ትልቅ ምስጋና ነው የማስገባው። በጣም ደስ ብሎኛል። ያኔ አልሐምዱሊላህ ያው ከ1 አመት ከ8 ወር አካባቢ ትግል በኋላ አላህ ነፃ አውጥቶናል፣ ማለት ተፈተናል። በጣም ደስተኛ ነኝ ከቤተሰቦችም ከኡማውም ከናፈኳቸው አጠቃላይ ሰዎችና ከነፃነት ጋር በመገናኘቴ በጣም ደስ ብሎኛል። አልሐምዱሊላህ ደስ የሚል ስሜት ውስጥ ነው ያለሁት።
እንደው ያለፈው 1 አመት ከ9 ወር ከ8 ወር ምን ይመስል ነበር? በተለይም በማዕከላዊ ከፍተኛ ስቃይ እንዳሳለፍሽ ይነገራልና በእርግጥ ዝርዝር ጉዳዩን ባናነሳውም አድማጮችን ማወቅ ስላለባቸው እስኪ እንደው የተያዝሽበት ሁኔታ ምን ይመስል ነበር? አጠቃላይ የነበረው ሂደት።
ያው የተያዝኩበት ሁኔታ ከትምህርት ቤት ነው ያዙኝ። ትምህርት ቤት exam ፈተና ተፈትኜ ስወጣ በማላውቃቸው ማለት ሲቪል ለባሽ ደህንነቶች ነው ወደ አራት የሚሆኑ መኪናዎች ከበውኝ የተያዝኩት። ማንነታቸውን ምንነታቸውንም አላወቅኩም። Just ፖሊስ ነው ፖሊስ ነን ብለው ያሳዩኝም ሽጉጥ ነበረ። ከዛ በኋላ ያው ማዕከላዊ ወሰዱኝ። እንግዲህ ማዕከላዊ የታወቀ ነገር ነው። ለምርመራ የተለያዩ ነገሮችን አሳልፈናል በምርመራ አልሐምዱሊላህ። ግን እነዛ ነገሮች ሁሉ አልፈዋል፣ ተወጥተነዋል። እንባል ከዚህ በፊት ፍርድ ቤትም እንደገለጽ ነው ጥያቄው የሆነ ቀጥታ የሆነ ወይ ወንጀል ኖሮብኝ የሆነ የሰራሁት ነገር ኖሮ ሳይሆን እንድመሰክር የምፈልገው የሚፈለግ ምስክርነት ምናምን ጥያቄዎች ነበሩ። ያን ነገር አይሆንም፣ አናደርገውም፣ በማላውቀው ነገር አልመሰክርም በማለቴ ያው ክስ እንዲመሰረትብኝ ሆኗል ብዬ ነው የማስበው። እና አጠቃላይ በባህር ዳር ዩኒቨርሲቲ በነበረው ሁኔታዎች አካባቢ ላይ የነበረውን ነገር ለመጠየቅ ተነስታችኋል በሚል ክስ እንትን ብለው መስርተውብናል። ከዛም በኋላ ያው ማዕከላዊ ያው ብዙ ስቃዮች አልፈዋል። እንዲህ ነው እንዲያ ነው ብሎ መዘርዘር ቢከብድም በተለይ እኔ ሁሌም ማረሳውና መግለጽ የማልፈልገው ነገር ከመጀመሪያ ከተያዝኩበት ሰዓት ጀምሮ በሂጃቤ ላይ የነበረው ነገር ነው። ለሂጃብ ምን ያክል ጥላቻ እንዳለ ነው የተረዳሁት። በማንኛውም ሁኔታ በቃ ሂጃቤ ላይ ነበር ትልቅ ትልቅ ተጽዕኖና ትልቅ ትልቅ ከባድ ነገር ይደርስበት የነበረው ሂጃቤ ላይ ነው በአጠቃላይ ማለት ነው።
ለጾታሽ መብት ተነፍጎ፣ ለጥቅምሽ ነጋ ደግድጎ፣ ለጎዳሽ ማረግ ፈልጎ፣ ላትሰለጥኝ ተጠልፈሽ በሰለጠነ ተልፈሽ፣ ሀፍረት ማረግሽን ተዘርፈሽ፣ መብትሽ ለቆጨሽ ተገፈሽ፣ ለምታሰሚው ውታ እርቃን አልሆንም ስሞታ። አታድሙኝ ላልሽው አታጥቁኝ፣ በእውቀት አክብሩኝ አትናቁኝ፣ የሐዋ ዘር ነኝ እወቁኝ።
ከዛ ባለፈ ያው ቃሊቲ ከገባሁም በኋላ ብዙ ነገሮች አልፈዋል። እዛም በኒቃብ በጣም ብዙ ነገሮች ደርሰውብኛል። በተለይ መጨረሻ አካባቢ ያው እንደሚታወቀው ወር ወር ሊሆነኝ ጥቂት ቀናት ናቸው የቀሩኝ በኒቃብ ምክንያት ቤተሰብ ባለመገናኘት ማለት ነው። ባለመገናኘት ከጀመርኩ።
እህትሽንም በማናገር ጭምር በቃሊቲ በተለይ የደረሰብሽን ክልከላ አስመልክቶ ስንሰራ ነበርና ምን ይመስል ነበር የደረሰብሽ? በተለይ መጨረሻ አካባቢ የነበረው ፈታኝ ነበር፣ ልክ እንደ ማዕከላዊና ምን ይመስል ነበር የነበረው ሁኔታ?
ያው መጨረሻ አካባቢ ከዚህ በፊት ከተለመደው ሁኔታ በተለየ ኒቃብ ካላወለቅኩ ያው ከነበርኩበት ዞን ወይም ግቢ ውጪ ምንም አይነት እንቅስቃሴ ማድረግ እንደማልችል፣ ማለትም ቤተሰብ ማግኘት፣ ጠበቃ መገናኘት ምናምን ማለት ነው። አጠቃላይ ተከልክዬ ነበረ እና ኒቃብ ማውለቅ ግድ ነው ቤተሰብ መገናኘት ከፈለግሽ ነው ያሉኝ። ያው እንግዲህ ከዚህ በፊት አልሐምዱሊላህ ማዕከላዊ ማስተምሮናል ወደ 3 ወር ምናምን ቤተሰብ ሳንገናኝ። ከዛም ባለፈ ኒቃብ እኔ የታሰርኩትም ለሂጃቤ ስል ነው። የሂጃብን መብት ጥያቄ እየጠየቅኩኝ ሂጃቤን አውልቄ ቤተሰብ የምገናኝበት ምንም ምክንያት የለውም ብዬ ቤተሰብ መገናኘትን ትቼ ነበረና ለወር almost ወር ሊሆነኝ ነው አሁን። ከማንም ጋር አልገናኝም ነበር ከጠበቃዬም ጭምር ማለት እና ፍርድ ቤት መሄድ ግድ ነው፣ ማቅረብ ግድ አለባቸው። ነገር ግን ኒቃብም ደግሞ አውልቄ ነው መሄድ ያለብኝ የሚል አቋም ነበር ያላቸው እና ኃላፊዎችን ሁሉ አናግሬ ነበረ እና ያው ግድ ነው ይሄ ህግ ነው፣ የማረሚያ ቤቱ ህግ ነው፣ መንግስት የሚያወጣው ህግ ነበር ያሉኝ። ያው እኔም ደግሞ ኒቃቤን አውልቄ ፍርድ ቤት መሄድ እንደማልችል ነው ያስረዳኋቸው። በኃይል መውሰድ ትችላላችሁ፣ ከዛ ባለፈ ግን እኔ ኒቃቤን አውልቄ መሄድ አልችልም የሚል አቋም ነገርኳቸው። ያው መጨረሻ ላይ ፍርድ ቤት ሄደን ዳኛ ማናገር እስክናናግር ምናምን ብለው ይዘውኝ ሄዱ። ዳኛውም ለውሳኔ ምናምን ነበርና የቀረን እስካሁን እንደዚህ እየቀረበች ስለነበር ትምጣ የሚል እንትን አስተላለፈ። ያው ጥሩ ነገር አልነበረም። ብቻ በአጠቃላይ አልሐምዱሊላህ አልፏል። ግን አልሐምዱሊላህ እኔ በዛ time የአላህ ነገር ሆኖ ያኔ ቤተሰብ ስላልተገናኘው ምናምን ምንም የሚሰማኝ ነገር አልነበረም። ምንም ማለት ነው። እጅግ በጣም ደስተኛ ነበርኩኝ። እንዲያውም በፊት በምገናኝበት ሰዓት በበለጠ ጥሩ ስሜት ነበር የሚሰማኝ እና አልሐምዱሊላህ አላህ ቀኑ ሲደርስ ያ ሁሉ ነገር አልፎ ዛሬ ለመውጣት በቅቻለሁ።
እንግዲህ ትልቅ መስዋዕትነት ነው ለዲንሽ ስትይ እየከፈልሽ ያለሽውና በተለይ ሴት ተማሪዎች በሂጃብ ዙሪያ ላይ የሚገጥማቸው ብዙ መሰናክል አለና ከዛስ አንጻር እንደው ምን ይማራሉ ካንቺ? እንዲሁም ለዲን ብለሽ ይህን ሁሉ መስዋዕትነት በመክፈልሽ ምን ይሰማሻል ዛሬ ላይ ሆነሽ?
ወላሂ አላህን በጣም ነው የማመሰግነው። ምንም አይደለም በቃ እያለ ብዬ አላስብም ያን ያክል መስዋዕትነት ማለት ነው። ምክንያቱም ለሂጃብ ከዚህም በላይ መስዋዕትነት መክፈል ይጠበቅብናል ብዬ ነው የማምነው። ከዚህም በላይ መስዋዕትነት ለመክፈል ዝግጁ ነኝ ማለት በቃ ሂጃቤ ህይወቴ ነው ብዬ ነው ያኔ ክብሯ ሁሉ የሁሉ ነገር መገለጫዋ ሂጃቧ ነው ብዬ ነው የማስበው። ሂጃቤ ወልቆ እኔ ክብርና ማንነት አለኝ ብዬ አላስብም በማንኛውም ሁኔታ ማለት ነው። አንድ ነገር ደግሞ ማምነው ምንጊዜም የፈለገ ነገር ቢሆን ያኔ እኛ አላህን ሱብሓነሁ ወተዓላ እስከታዘዝን ድረስ አላህ ከኛ ጋር ነው፣ ሁሌም ነስርም ከኛ ጋር ነው። መን የተቂላህ የጅዐል ለሁ መኽረጃ ስለተባለ ማለት ነው። እና አላህ እንደሚረዳኝ እርግጠኛ ነበርኩኝ። ምክንያቱም የታዘዝኩት አላህን ነው። ሂጃቤ ስል የራሴ ትእዛዝ ወይም የራሴ ስሜት አይደለም። አላህ ሂጃብሽን ጠብቂ ብሎ ስላዘዘኝ የእሱን ትእዛዝ አስቀድማለሁ የሚለው ነገር ነው። ለዛ የዓለማቱን ጌታ ይዤ ማንም ምንም ያደርገኛል ብዬ አልጠብቅም። ስለዚህ ከማንኛውም ነገር በፊት ሂጃብ ማስቀደም አለብን። የማንነታችን መገለጫ የሙስሊም ሴት ሁሉ ክብር ያኔ በቃ እንጃ ሂጃብ መግለጽ የምችለው ነገር አይደለም። ለሂጃብ ያለኝ ነገር አጠቃላይ ሙስሊም ሴት ይሄ የኔን አራያ ሳይሆን የቀደምቶች አራያ መከተል አለባቸው። ለሂጃባቸው ትልቅ ቦታ መስጠት አለባቸው።
ጀግናን የወለደች አምጣ ተጨንቃ ሁልጊዜ ጀግና ናት ትታያለች ልቃ የሚስጥር ኃይል ናት እንዲስፋፋ ዲኑ የወንድ ልጅ ብርሃን ያለችው ከጎኑ ልታዝን አይገባም ጨልሞባት ቀኑ። ተነሳ ወንድሜ ጠራች ሴቲቱ።
ሰዎች በፍላጎት ነው ሂጃብን እያወለቁ ያሉት። በፈቃደኝነት ተጋግጠን እንደፈለግን ተገላልጠን እንደ ዘመናዊዎች ወይም ደግሞ ዘመናዊ ነን ብለው እንደሚያስቡ ሰዎች ማለት ነው። እንደሱ ሆነው የሚሄዱ ሴቶች ያኔ በፈቃደኝነት ማለት ሳይገደዱ ለአላህ ፊት ቀርበን ምን እንደምንመልስ አላውቅም። ያኔ ብቻ መግለጽ ይከብደኛል። ግን በቃ ትኩረት ማድረግ አለብን ለሂጃባችን እና ዲናችንን ትተን ሂጃባችንን ከነስር ይመጣል ብሎ ማሰብ ለእኔ ይከብደኛል። ማድረግ እንችል በተለይ እየቻልን በተለይ በጣም ይከብዳል ሂጃብን መተው እየቻልን ማለት ነው። እንኳን እንዲህ አይነት ፊትና ገጥሞን አይደለም እና ያንሰዋል፣ ለሂጃብ ምንም አይነት መስዋዕትነት ያንሰዋል። ከኛ በላይ ብዙ የከፈሉ ሰዎች አሉ። ምናልባት ስለማናውቃቸው፣ ስለማናያቸው፣ ስላልሰማናቸው ሊሆን ይችላል። ግን አልሐምዱሊላህ እና በቃ አላህን ነው የማመሰግነው ይህን እድል ስለሰጠኝ አላህን አመሰግነዋለሁ። አላህ እንዲቀበለኝ እንደ መስዋዕትነት እንዲቆጥርልኝ ዱዓ አደርጋለሁ። ከዛ ያለፈ
ትልቅ መልእክት ነው። ሂጃብን አስመልክቶም ያስተላለፍሽው መልእክት 1 አመት ከ8 ወር ከታሰርሽ በኋላም መታሰር የነበረባችሁ 6 ወር ነው የሚል ትዕዛዝ ሲተላለፍና እንዲሁም ይህን 2 ቀን ውስጥ ሳትፈቱ ስትቀሩ ምን አይነት ስሜት ነው ያሳደረብሽ? በተለይ ከፍትህ አንጻር ትምህርትሽን አቋርጠሻል። እንደ ዓለማዊ ሆነን ስናስበው ከትምህርትም ተስተጓጉለሻል፣ ከቤተሰብሽ እንዳትገናኝ ተደርገሻል። ምንድን ነው ያለሽ ሀሳብ እስኪ ግለጽልኝ።
እኔ አንድ ማምነው ነገር አለ ማለት ከታሰርኩበት ሰዓት ጀምሮ ራሴን ያዘጋጀሁት ለብዙ እስር ማለት በቃ የፈለገው ያክል ሊፈረድብኝ ይችላል እና መታገስ እንዳለብኝ ነው ራሴን አሳምኜ የነበረው። 1 አመት ከ8 ወር ከታሰርኩ በኋላ ያው ውሳኔ ስቀርብ እንትን አላልኩም ማለት እርግጠኛ አልሆንኩም። ወይ ሊፈረድብኝ ይችላል ልለቀቅም እችላለሁ የሚል ነበረ። 6 ወር ሲፈረድ አላህን በጣም አመስግኜዋለሁ። ያኒ በቃ ተጎድተናል፣ ተዞልመናል ብዬ አምናለሁ። 1 አመት ከ8 ወር አልፎ 6 ወር መፈረድ ያው ዙልም ነው። ዙልሙን ደግሞ ለአላህ ነው የምተወው። በበኩሌ ግን ውስጤ ምንም ቅር አላለኝም። ማለት አልተጎዳውም። የሆነ ነገር lose አድርጌያለሁ፣ ትምህርቴን አጥቻለሁ ብዬ ምንም አልተሰማኝም። ወላሂ የተሻለ ፈቲሃን አገኛታለሁ ከዚህ በኋላ ብዬ ነው የማስበው። ማለት በቃ ጥሩ ልብ ያላት የምታስተውል በቃ ማለት የተሻለ ከዚህ በፊት ከነበራት ማንነት የበለጠ የምታስብ ብዬ ነው የማስበው። ምክንያቱም ፊትና ሰዎችን ያጠነክራል እንጂ አያዳክምም ወይም ልብን አይሰብርም። እና ትምህርቴ ይደርሳል፣ ሁሉም ነገር ይደረስበታል ብዬ አምናለሁ። በተሻለ ሁኔታ ደግሞ እሰራለሁ ኢንሻአላህ ትምህርቴን ማለት ነው። በተሻለ ሁኔታ ጠንክሬ እማራለሁ። የተሻለ ነገር ይኖራል እንጂ ምንም ውስጤን እንትን አላለውም። አልሐምዱሊላህ አላህ የፈቀደልኝ ያክል እስር ቤት ቆይቻለሁ። ድሮም እለው የነበረው ነገር እኔ አላህ ነው ያሰረኝ ማለት በቃ አላህ እዚህ ቆይ እስካለኝ ሰዓት ድረስ ብቻ ነው የምቆየው። አላህ ውጪ ያለ ቀን ማንም ሰው የፈለገው ያክል ህዝብ ቢሰበሰብ እኔ እዚህ ቦታ አያስቀረኝም። ግን አላህ አትወጪ ካለ ደግሞ ማንም ሊያስወጣኝ ቢሞክር አልወጣም። ስለዚህ አላህ አለ ዛሬ ወጣሁኝ። ብዙ የትኛውም ዩኒቨርሲቲ ገብቼ ማግኘት የማልችለውን ትምህርት ከማዕከላዊ ጀምሮ እስከ ማረሚያ ቤት ተምሬያለሁ። እና እኔ ሁሌም ካምፓስ ነኝ ነበር የምለው። በጣም ብዙ ትምህርቶች በጣም የትም የትም ተኪዶ የማይገኙ ትምህርቶችን አግኝቻለሁ። ማለት በቃ በፊትና ውስጥ በጣም ብዙ ነገሮችን ተምሬያለሁ። ስለዚህ medicine ኑ ይቆይና ምናልባት ለልቦና የጥንካሬ የማገኝበትን ትምህርት ተምሬ የመጣሁት ብዬ ነው የማስበው። አልሐምዱሊላህ።
ተነሳ ወንድሜ ጠራች ሴቲቱ ጀግና የጀግና እናት ያቺ ቆራጢቱ።
በእርግጥም የፈትያ ጽናቷ፣ ብርታቷ ሌሎች ሙስሊም ሴቶችም አርአያ የሚሆን ነው። እሷ አርአያዋ እነዚያ ምርጥ ትውልዶች እንደሆኑ ትናገራለች። ለዚህ ሁሉ ብርታትሽ መሰረት የሆነሽ ማን ነው ስል ፈትያን ጠይቂያት ነበረም። ፈትያም እንዲህ አለች።
ወላሂ እኔ ማለት አርአያችን ያው ከምንም ከማንም በላይ እነ ረሱል ሰለላሁ ዐለይሂ ወሰለም እና ቀደምት ሰሃቦች ናቸው። በሴቶች እነ ሱመያ፣ እነ ኸውላ፣ እነ ኸዲጃ፣ ፋጢማ አልፈዋል። ኢስላም ታላላቅ ሴቶችን አሳልፈዋል ከዚህ ቀደም ማለት ነው። የእነሱን ታሪክ ያየ አሁን ለሚኖረው ማንነቱ በቂ ነው ብዬ አስባለሁ። ትልቅ ሞዴሎች ናቸው እነሱ። ያኒ እንደኛ እስር ሳይሆን ወይም ትንንሽ ነገሮችን ሳይሆን ለዲናቸው ህይወታቸውንም ሁሉ ነገራቸውን ሰውተዋል። እና በጣም ማለት ምንም ሆንኩኝ ብዬ አላስብም ማለት እና ዲን ነው፣ በቃ ዲን ከተባለ ዲን ነው። ስለዚህ እኔ አርአያዬ ሁሌም እነ ረሱል ናቸው፣ ሰለላሁ ዐለይሂ ወሰለም ሰሃቦች ናቸው። እነሱ ነያ ናቸው። ከነሱ በላይ ግፍ ያየ የለም። ከነሱ በላይ በደልን የቀመሰ የለም በዲን ላይ። እና ሁሌም እስር ቤት ሆኜ እነሱን ነበር ማስታውሳቸው። እና በተለይ እስር ቤት ላይ more ደግሞ ቁርአን ነው፣ በቃ ቁርአን የሚገልጻቸው፣ በተለይ በዲናቸው የሚደርስባቸው ሰዎች፣ በተለይ ፊትና የሚደርስባቸው ሰዎች፣ በደል የሚደርስባቸው ሰዎች ታግሰው ካለፉ፣ ከጠነከሩ የሚያገኙትን ትልቅ ፈጅ በደንብ የተረዳሁት ያኔ እስር ቤት ገብቼ ነው more ማለት እችላለሁ። ቁርአን በደንብ ነው የከፈተልኝ እና ያ ነው በቃ አርአያዬ ቁርአን እና ሱና ነው። አልሐምዱሊላህ እስላምን ለሰጠኝ አላህ በጣም አመሰግነዋለሁ። እንጃ መግለጽ ይከብደኛል ብቻ እናውቀው በጣም በጣም ሲገባን ሁሉ ነገር ትንሽ ሆኖ ይታየናል። ለኢስላም የሆነው ነገር ሁሉ ባዶ ሆኖ ነው የሚታይ፣ ምንም ምንም ማለት ነው። አልሐምዱሊላህ እና እነዛን ታላላቅ ሰዎች፣ ታላላቅ ስብዕና የነበራቸው ጀግኖችን በኢስላም ታሪክ ውስጥ ስላሳለፈልኝ ጌታ አላህ ታላቅ ምስጋና።
አጠቃላይ ዲን በአሁኑ ጊዜ በጣም ከባድ ፈተና ነው ያለው።
በአሁኑ ዘመን
በተለይ ዲናቸውን የያዙ ሰዎች፣ ሴቶችም ሂጃብ የለበሱና ያንን ተቋቁመው የአላህን ውዴታ ለማግኘት እንዲሁም መብቶቻቸውን ለማስከበር በጋራ በህብረት ምን ማድረግ አለባቸው ትያለሽ?
ወላሂ በመጀመሪያ በአንደኛ ደረጃ የምመክረው፣ በአንደኛ ደረጃ ኡማው ያኒ በጣም ወደ ራሱ መመለስ አለበት። ወደ ዲን፣ ወደ አላህ መመለስ አለበት። በቃ ምን እየሰራው ነው የሚለውን ነገር በጣም መመርመር አለበት። በጣም በቃ በጣም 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 ወደ አላህ መመለስ አለበት ኡማው በጣም በመጀመሪያ ደረጃ። ያኒ የዲንን ነስር የሚፈልግ ሰው ከአላህ ሱብሓነሁ ወተዓላ ትዕዛዝ ውጪ ሆኖ እንደፈለገ እየሆነ ማለት በቃ ዘበት ነው ነስርን መጠበቅ ማለት ነው። እና እያንዳንዱ ሰው ራሱን መጠየቅ መቻል አለበት። ለዚህ ኡማ ነስር የሚፈልግ ሰው እኔ ማን ምን እየሰራው ነው? ምን አይነት ሁኔታ ላይ ነው ያለው? ምናልባት ይሄ ኡማ እየተፈተነ ያለው በእኔ ወንጀል ይሆን እንዴ የሚሉት ጥያቄዎች ሰው ዘንድ መገኘት መቻል አለባቸው። ያኔ ትክክለኛ ኢማን ሲመጣ እኔ ወላሂ ሁሉም ያኔ አላህ ይመራናል ብዬ ነው የማስበው። አላህ ይመራናል፣ አላህ ነስሩን የሚያመጣው። መስራት ማድረግ የምንፈልገው ነገር ሁሉ ትክክለኛ ኢማንና ትክክለኛ የሆነ ነገር ሲኖር ይመጣል። እነዛ የምንፈልጋቸው ነገሮች በአጠቃላይ ይመጣሉ ብዬ ነው የማስበው። እና ኡማው ወደ አላህ መመለስ አለበት፣ ወደ ቁርአን መመለስ አለበት። ቁርአንን ትተን ጉዞ የትም አያደርስም እና ኢንሻአላህ ያንን ነው ለኡማው ማስተላለፍ የምፈልገው።
ለነበረን ቆይታ እህት ፈትያ መልካሙን ጊዜ ሁሉ እመኝልሻለሁ። ሰሞኑን ደግሞ ተገናኝተን ሰፋ ያለ ቆይታ እንደምናደርግ ተስፋ አደርጋለሁ። ለአሁን በአላህ ስም ከሱ በታች በቢቢኤን አድማጮች ስም እጅግ አድርጌ አመሰግናለሁኝ። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱ። ኸይር እሺ፣ ጀዛኪላህ። ጽናቷ ጀግንነቷ የሚያስገርም ነው።
ፈትያም ብዙ በደል ብዙ እንግልት በማዕከላዊ ቢደርስባትም በሂጃቧ የመጣ ጉዳይ ነውና ለሂጃቧ ስትል እስከ መጨረሻው ጊዜ ድረስ ያለምንም ማመንታት መስዋዕትነት እንደምትከፍልለት በአጽንኦት ትናገራለች። ነገም ሆነ ነገም ፈትያ በዲኗ ለመጣ ጉዳይ እንደማትደራደር ትናገራለች። በእርግጥም ይህ ለሴቶች ብቻ ሳይሆን ለወንዶችም ታላቅ መልእክት ነው። ሴቷም በሂጃቧ ጉዳይ ላይ እንደማትደራደር ስትናገር ሌላ ጉዳይ አይደለም፣ አዎም አላህ ያዘዘኝ ትእዛዝ ስለሆነ የእሱን ትእዛዝ ለመጠበቅ ነው ትላለች። ታዲያም የሂጃብ ጉዳይ የሴቶች ብቻ ሳይሆን የወንዶችም ጉዳይ ነው። የአላህን ትእዛዝ እንዳይፈጸም ለሚከላከሉ ሁሉ ሁላችንም ከሴቶቹ ጎን በመቆም አጋርነታችንን ማሳየት ይጠበቅብናል እንላለን።
በአሁኑ ሰዓት ወንድ አጥተናል። በአሁኑ ሰዓት ወንድ አጥተናል። ሊመሮና ወጥተን ወንድ መሆን የቀረን ሁላችሁ ሊሰማችሁ ይገባል። እንዴ እንለቅበት እንሙትበት خلاص። ከዛ በኋላ የሚመጣው ነስር እኛ እናንተ ናፈቁን፣ በጣም ናፈቁን። እኛ ሴቶች ሆነን ወጥተን አንናገር፣ የሆነ ነገር አናደርግ። እናንተ እያላችሁ ሁሌ በቃ ይሁን ስትሉን እሺ ወደ ጓዳ እንገባለን፣ እሺ ወደ ጓዳ እንገባለን። ኢስላም ተለቀመ፣ ሂጃባችን ተቀማ፣ ስንት ነገር ሆንን።
ተነሳ ወንድሜ ጠራች ሴቲቱ ጀግና የጀግና እናት ያቺ።